ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት ያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ከቻግኒ የመጣው ወንድማችን ባለፈው ሳምንት ባለቤቱ ቀርባ ዛሬ ደግሞ ከረፍት በፊት በጣም የሚያሳዝንም በጣም ጥያቄ የሚፈጥርም ታሪክ እየነገረን ነው የሚገኘው ፓስተር ወንደሰን እዝኔ ነው። ፓስተር ወንደሰን እንግዲህ አሁን ምንድነው ጥያቄው? ይሄ ነገር ትንሽ አያስጠረጥርም? እንደው ባለቤት ሞታ አንድ ከተማ ውስጥ ኖራችሁ ሞቷን ደብቀው 2 ቀን ልጅህን ወስደው ደግሞ ሌላ ቦታ ደብቀው ይሄ ሲሆን ምንድነው? አሁን እኔ ቢሆን ዝም ብዬ እንትን አይደለም። ምንድነው ጀርባ እንደው አንደኛ አልታመመችም። ይሄ ምንድነው?
እንግዲህ ከጅማ ዩኒቨርሲቲ እንደተመረቅን ወደዛ የመጣችው ለስራ ነው። አክስቷ ናት።
ከጅማ ዩኒቨርሲቲ ተምራ ነበር።
አዎ ጅማ። እኔም እዛ ለረጅም ጊዜ student lounge ጅማ ዩኒቨርሲቲ ሰርቻለሁ። ግን ወደዚህ ስራ
ጅማ ጤና ሳይንስ ማለት ነው።
ጤና ሳይንስ ሳይሆን ግብርና ሳይንስ። እና እንግዲህ እኔ በሄድኩበት field ኡ ሙያው የሆቴል management ስለሆነ የኃላፊነት ስለሆነ እዚህ አዲስ አበባ ጥሩ ነው። እሷም እዛ ስታገኝ እኔም እዚህ አገኘው። ከዛ ቤት ምንም ነገር የለም። 6 ዓመታችን ተጋባን። ከ2 ዓመት በኋላ ነው የተወለድነው። በ6 ዓመቷ ነው። ቤተሰብ ጋርም ጤነኛ ነው። ምንም አክስቷና ሌላ ሰው የለም። አክስቷ ናት ያለችው። ልጁንም የያዘችው አክስቷ ናት። ሌላ ሰው የለም። ትልቅ ቤት ነው። እኛ dorm እንትን ነው የሰጡን፣ service ነገር ነው የሰጡን። ቅዳሜ ጥሩ ነው የምናሳልፈው። የሚሉኝ ወባ ቢጫ ወባ ነው ያሉኝ። በኋላ ቢጫ ወባ ራስ ላይ ወጥቶ ሳይታወቅ ገደላት ነው የሚሉኝ። በዛ ምክንያት እኔም በቃ አመመኝ።
2 ቀን ይገድላል እንዴ?
እንግዲህ አላቅም። ሁለት በእርግጥ ከቆየ እንደዛ ነው። 2 ቀን ቢጫ ወባ 3 ቀን አታሳልፈህም። ራስ ላይ ከወጣች ራስ ከሳተ ቢጫ ወባ አደገኛ ነው።
ድንገት መጥቶ
ቆይቶባት ከሆነ ምናልባት ከታመመ እኔ አላቅም፣ ሳትናገር አሟት ከሆነ ምናልባት አንዳንድ ጊዜ እኔ ምንም ነገር የማውቀው ነገር የለም።
አንተ የምታውቀው ነገር
ያው እኔ ስራ ከገባው በኋላ እኔ ብዙም ያው ልጆች አስገድደኝ ካልሆነ በስተቀር ዓለማዊ ያለው ራሱ መጠጥ ብዙ አልጠጣም። ከማልወዳቸው ዘፈንና መጠጥ አልወድም። ግን ከልጆቹ ጋር ለመመሳሰል አንድ ሁለት አብሬ እጠጣለሁ። በጣም ከሚያስቸግረኝ ነገር የነበረው በቅርብ ጊዜ ለምጄ ሲጃራ ነው እንጂ መጠጥ አልነበረም። ግን ውስጤ በጣም ይጨነቃል፣ ይፈራል። ከክርስቲያኖች ጋር መገናኘት አልፈልግም። ብዙ ክርስቲያኖች ይመጣሉ። ስለዚህ waiter ኦች፣ አስተናጋጆችን የለም ብላችሁ መልሱ፣ ማንም እኔን የሚፈልገኝ ብዬ ከባለቤቱ በስተቀር አንድ ሰው ብቻ ግን የሚጠይቀኝ ሰው አለ። በጣም ለዛ ሰው ነው ክፍት እያደረግኩት። ጠዋት ጠጥቼ ነው ወደ ስራ የምገባው። ጠዋት ድንዝዝ ብዬ እገባለሁ። እንግዳ መቀበያ ሶፋ አለ። እዛ ጋር ቁጭ ብዬ በጣም ጓደኛዬን እሱ ብቻ ነው የሚያወራኝ እና በጣም ከማረሳው አሁንም አለ። በጣም ወደ 28 ምናምን ሰዓት ነው 38 ከ1988 ጀምሮ ጌታን ከተቀበልኩ ጀምሮ በጣም ጓደኛዬ ነውና እሱ ብቻ ነው ፈቅድለት እና ለካ ሸቶታል። ከዛ ወንድዬ አንተ እኮ እንደዛ አይደለህም፣ አንተ እኮ ጎበዝ ነህ፣ እንደዛ አይደረግም ብሎ መክሮኝ ይሄዳል። ግን ገብቶ ሽንት ቤት በጣም ያለቅስ እንደነበረ አስተናጋጆች ይነግሩኛል። ምን ለምንድን ያስቀየምከው ጓደኛህን ምናምን አሉኝ። አይ ስለጠጣሁ ነው። ከዛ እነሱም እነዛ አስተናጋጆቼ ጋሼ አንተ እኮ በቃ መጠጣት የለብህም ምንም ማለት አይደለም ብሎ ያጽናኑኛል። አልቻልኩም። ግን ሌላ ስራ እድል መጣና ከዚህም ለመውጣት ምክንያት ይሁን አላቅም፣ ጎንደር ላይ አባጃሌ ምግብ ቤትና አባይ ፏፏቴ ሶስት ሆቴሎች ናቸው። የዛን ሆቴል እንድቆጣጠር አንድ ደላላ ወሰደኝ። በሰላም ባስ ወሰደኝ፣ በጥሩ ደሞዝ ወሰደኝ። እዛ ብዙም አልቆየሁም። ይሄ በተለይ አባጃሌ ምግብ ቤት የዩኒቨርሲቲው በር ላይ ነው። ብዙ ተማሪዎች ይመጣሉ። አንድ እሁድ ቀን አንድ ተማሪ አጠገቤ ቁጭ ብሎ ጋሼ እኔ ሱዳን ልሄድ ነው አለኝ። ትሄዳለህ ሲለኝ ሱዳን? አዎ እኔም እሄዳለሁ አልኩት። እንግዲህ እሁድ ቀን ነው እየተዝናና በቃ ነገ ሰኞ ሲለኝ አይ ሰኞ አልሄድም ብር ልላክና ማክሰኞ እንሄዳለን አልኩት። ብር ወደ ቤተሰብ ላኩ ያለኝን አዲዳስ ጫማና ጅንስ ሱሪ ነው እና ጃኬት መልበስ የምወደው።
ፓስፖርት አለኝ፣ ቪዛ ያልተመታ መንጃ ፍቃድ፣ ስድስተኛ መንጃ ፍቃድ አለኝ። እስካቫተር፣ ሎደር፣ ዶዘር ሰራለሁ።
ስድስተኛ የሚባል ነበር አለ። ድረስ ነው የማውቀው።
ስድስተኛ መንጃ ፍቃድ ማለት እስካቫተር፣ ሎደር፣ ዶዘር ማሽኖች ናቸው። ያኛው ማሽን ነው። እንደዚህ ካቶ ሁሉ ጠቅልለህ ነው። ባለ ሁለት አለ፣ ሶስት የሚል አለ። ግን ሁሉንም ነው እንትን ያልኩት። ከዛ እሱን ይዣለሁ፣ ማስረጃዎችን ኪሴ አድርጌ ጃኬት ለበስ። ከዛ 500 ብር በኪሴ ያዝኩ። ሁመራ ገባን። ከሁመራ ማይካድራ ገባን። ማይካድራ ድረስ ማነው 80 ብር ነው የፈጀብን። 420 ብር አለኝ። ከዛ እዛ ማይካድራ ላይ ደላሎች ያውቋሉ። አዲስ ሰው የመጣውን ስለሚያውቁ መጣና አናገረን። ሱዳን ልትሄዱ ነው? አዎ። ስለዚህ እኔ ጠዋት ሸኛቸዋለሁ። የት ነው የምታርፉት? እዚህ ኑ እኔ ላሳያችሁ አለ። ያው ውጭ ነው የምተኛው፣ ሙቀት ነው፣ የገመድ አልጋ ነው። ከዛ እዛን ጊዜ 2 ብር 3 ብር መሰለኝ የሚከፈለው፣ ግን በጣም ሙቀት ነው። ውሃ እንጠጣለን። አረፍን። እሱ ትንሽ ቆይቶ እንመለሳለኝ። የት? አይ ግድ የለም፣ እኔ የሀብታም ልጅ ነኝ። Girlfriend በጣም ስለምወዳት ተማሪ ናት፣ ለእሷ ብዬ ነው የመጣሁት እና በጣም ናፍቃኛለች። እኔ ግድ የለም ብር እኔ እሰጥሃለሁ እንመለስ ሲለኝ እኔ ከዚህ በኋላ አልመለስም፣ አንተ ተመለሳ ቢለምነኝ አልመለስም አልኩት። እሱ ጠዋት ጥሎኝ ሄደ። እኔ ደላላው መጣ። ከዛ የታል ጓደኛ ሲለኝ ጓደኛ ከመለሰ እኮ አልኩት። ተመለሰ? አዎ። እሺ 6,000 ብር ትከፍላለህ አለኝ። እኔ 6,000 ብር የለኝም። ያኔ እነዚህ ሯጮች ብቻ የሚይዙት N70፣ ኖኪያ N70 72 ነው 70 የምትል አንድ ሞባይል አለች፣ ውድ ናት። እሷ አለችኝ። ይሄንን እንካ፣ ሲሙን እንካ፣ ኮዱ ይሄ ነው፣ ይሄ ያለ ብር ይሄ ነው አልኩት። ምንም የለም የለኝም። እንዴት መጣ? ታሪኬን ነገርኩ። እንዲህ ነው የመጣሁት፣ ለመሄድም አልፈለኩም። እሺ ብሎ ያንን ሞባይል ሰጠሁት፣ ያለኝን ብር ሰጠሁት። ልብስን አምጣ ሲለኝ የለኝም አልኩት። እንዲህ ነው የመጣው? አዎ። በዛ በሰጠሁት ልብስ ብር አንድ ፓካውት እና ቁምጣ ገዛልኝ። እዛ ሙቀት ነው፣ እዛ ትገባ ይሄን ቀይር። ከዛ ደግሞ አንድ ነጠላ ጫማ ገዛልኝ። ይሄን ነጠላ ጫማ፣ ይሄን ጫማማ አታደርገውም አድረስ እዛ አይደረግም ሙቀት ነው አለኝ። ነጠላ ጫማውን ገዛልኝ። በትራክተር 100 ብር ከፍሎ ይዞኝ ሄደ። እሱና ለኔ መቶ መቶ ብር ኢትዮጵያንን እርሻ ጨርሰን ሱዳን እርሻ ላይ ገባን። እዛ የሱዳን ዜጎች ናቸው ያሉት እርሻ የሚያርሱ። እዛ ትንሽ ቆየን። ይሄ ገንፎ በወጥ ወጥ ነው አለ በዛ ብላሉኝ። እኔ መብላት አቃተኝ፣ አልበላም። እዛ ውሃ ብቻ በጣም ጠጣው። ልክ ወደ 11 ሰዓት ላይ ይመጣል። ደውዬለታለሁ። ሀይሉክስ መኪና ነው። እኔ ያልኩህ ቦታ ላይ ያደርሳል፣ አበሻ ያሉበት እንዳትፈራ አለኝ። እኔ ሙቀቱን አልቻልኩም፣ ተኛው። እንዳለው 2 ሰዓት ላይ መጣ። 2 ሰዓት ላይ ከመምጣቱ በፊት እነሱ በጋርደዋል። በጋርደው በዚህ በትልቅ እንትን እያቁላሉ ሀበሽ ከአል ና አሉ። ፈደል አኩል ብላ ምናምን አሉኝ። ከዛ እኔ አላቅም። አሁን ይሄን አሁን የምነግርህ ቋንቋዎች እንጂ እኔ በፊት አላቅም። ከዛ ያችን ስጋ አገኘው። ስጋ በዳቦ ነበረ፣ ጥርቅም አድርጌ በላው። ከዛ ወዲያው መጣ። ሴቶቹ 18 ሴት ነው እንደዚህ እንደዚህ አስተኝቷቸዋል። ሃይሉክስ መኪና ከኋላ ክፍቱ። ከዛ ወንዶቹ ከኔ ጋር አራት ነን። እዚህ እንትኑ ላይ ስፖንዳው ላይ አስቀመጡ። ሌሊት እያክነፈነፈ ወሰደን። እንግዲህ አሁን ላይ እግዚአብሔር ስለኔ ተጠንቅቆላቸው ለእኔም ተጠንቅቆልኝ እንጂ ሴቶች በ15 ቀን በ20 ቀን ነው የሚገቡት። እኔ በ2 ቀን ገባል። በ2 ቀን እንዴት ሲጠይቁ እንዴት ገባ? በስንት ቀን ወሰዳችሁ? በ2 ቀን። ስለዚህ ሴት ተደፍረው እንደገና ደግሞ ሌላ ብር ተጠይቀው ነው። ግን በ2 ቀን ደረሰን። እኔ ጅሬፍ የሚባል መንደር ነው። ጅሬፍ የሚባለው ሀበሻ ያለበት ሰፈር ነው። ተአላለኝ ያው ና ነው በእነሱ፣ እኔ አላቅም፣ በምልክት ነው። ጥዋ ላይ ሐምሽ ሁሉ ሀበሻ ላይ በአረበኛ እኔ አላቅም። ሄድኩ። ከዛ የጭንቅ ጸሎት ጸለይኩ። የማውቀው ሰው የለኝም። ካርቱም ሱዳን ላይ ጓደኛ የለኝም፣ ስልክ የለኝም እና ኪሴ ምንም ነገር የለኝም። ብስኩት እንዳትገዛ። ከዛ የሆነች አንድ ሱቅ አካባቢ ቁጭ ብዬ አንድ ሀበሻ አለፈች። ያችን ሀበሻ ያው ድሪያ ለብሰው ነው ፊቷን የሚታወቀው። ነይ እስቲ አልኳት፣ አንቺ ሀበሻ ነሽ? አዎ። የመጣው ዛሬ እንደ እንደ ነው፣ ምንም የማውቀው ሰው የለኝም። ስልክ ስጠኝ ልደውልልህ ይመጡልሃል ስላት፣ እኔ ምናምን ስልክም የለኝም የማውቀው ሰው የለም። የምታውቀው ሰው የለም? አዎ። ትጠብቀኛለች እና ፊት ለፊት ገባች። እዛው ስትገባ ሀበሻ ነው እዛ ግቢ ያለው፣ ወደ ሶስት ቤት አለ። እኔ ጠየቀችልኝ ባልና ሚስት የሚኖሩበት ግን በሳምንት ሰባት ሴት የሚመጣበት ቤት ጠየቀችልኝ። ይግባ ባሌ ስላለ ምንም ችግር የለማ። እዛ ገባው። የጅማ ልጆች ናቸው ሁሉም የጅማ ልጆች ናቸው። ስለሚተዋወቁ ነው። ባሏ ገራዥ ነው የሚሰራው። ወደ 11 ሰዓት ላይ መጣ። አይዞህ ከእኔ ጋር እንትን አለን፣ ስራ እንፈልጋለን። ስለ ስራ ደግሞ እነግርሃለሁ። شغل في شغل مافي ብለህ ትዞራለህ። ካለ في ይሉሃል፣ ከሌለ مافي ይሉሃል አለኝ። ከዛ ከነሱ ጋር ተቀመጠን። ስበላ ጸልያለሁ። ስጸልይ ክርስቲያን አሉኝ። አዎ። ይሄ በሙሉ ጴንጤ ነው አሉኝ። ይሄ በሙሉ አንዱ ቤት 15 አንዱ ቤት 10 ነው። እንደዚህ ነው የሚኖሩትና ከዛ ሐሙስ ሐሙስ ፕሮግራም አላቸው። ከዛ ትሄዳለህ ከዛ አሉ። አይ እኔ አሁን መሄድ አልፈልግም አልኳቸው። ከዛ ነግረዋቸዋል። መጡ። አንድ ጴንጤ መጥቶ እናንተ ጋር ምናምን ተሰበሰቡ። ከዛ ልብስ ይዛል አልያዙ። አንዷ ሸሚዝ ርካሽ ስለሆነ አንዷ ሸሚዝ፣ አንዷ ቲሸርት፣ አንዷ ጫማ ገዙ። ከዛ አርብ ቤቴል church አለ ይዘውኝ ሄዱ። እኔ መሄድ አልፈልግም፣ church መሄድ አልፈልግም። ሰው ከሰው ጋር ሊጣላ ይችላል። እኔ ደግሞ ያላቅሜ ከእግዚአብሔር ጋር ተጣልቼ አኩርፌያለሁ። በኋላ በሶስተኛው ቀን እኔ شغل في شغل مافي እያልኩ ስራ አገኘሁ። ምን አገኘው መሰለ? ይሄ ሲሚንቶ ግቢ ውስጥ ማስገባት ሰራተኛ ፈልገን በኮልታፋ እንግሊዘኛዬ ተግባብተን ያንን አስገባን። 20 ሺህ ብር በሱዳኒ 20 ሺህ ብር የሳምንት ቀለበ ነው። 20 ብር ይዤ መጣሁ ሱዳን። ደስ አላት የዛ ጓደኛዬ ሚስት በጣም የምትገርምና ለሳምንት 10 ብር ነው የሚያዋጡ። ለሳምንት ቀለብ 10 ብር በጣም ብዙ፣ በ30 ሳንቲም ፉል በልተህ ነው እንትን የምትለው፣ ርካሽ ነው በቃ። በኋላ አንድ ስራ አገኘው እኔ። ምን አገኘው? ልብስ መተኮስ ከህንዶች ጋር። ህንዶች ሰፊ ናቸው። እኔ ደግሞ ያን የተሰፋ ድርጅት ነው መተኮስ። ያን እየሰራሁ እያለ አሁን እንትን ያለው ካናዳ ነው ያለው ፓስተር ማይክል ይባላል። አገኘን፣ ከእሱ ጋር ተገናኘን። በጣም የሚገርም ሰው ነው። Treat አደረገኝ፣ ወሰደኝ ቸርቻቸው። ከዛ በኋላ ከሱ ጋር ፓስተር ማይክል ይባላል።
ፓስተር ማን ነው? ሚካኤል።
ሚካኤል ካናዳ ነው ያለው። እዚህ ልጁን እዚህ ነው የዳረው። አምና ይሁን 2 ዓመት።
ፓስተር ሚካኤል ጅቡቲ የነበረው ካናዳ ፓስተር አለው።
Okay፣ እሱ ሌላ ነው፣ ሌላ ነው። እሱን አውቀዋለሁ። እኔም እዛ ሱዳን ነበር፣ እሱንም አውቀዋለሁ። እዛ እሱ ያዘኝ፣ ጸለየልኝ። በጣም ደጋግሞ ነገርኩት ያለው የተፈጠረውን ነገር እና ጸለየልኝ። ከነሱ ጋር አብሬ አዳር ጸሎት እንጸለያለን። ከነሱ ጋር እዚህ አጋፔ የሚባል church ነው፣ ባለራእዩ ካናዳ ነው ያለው። ከሱ ጋር ሳላቀው ወደ አገልግሎት ውስጥ ገባሁ። ፕሮግራም እመራለሁ፣ ምን እላለሁ። እኔ ግን ያንን ሁሉ ሳደርግ አሁንም ውስጤ ያልተፈወሰ ሌላ ጠባሳ አለ። ከዛ ሌላ ስራ መስራት ጀመርኩ። ምንድነው የምሰራው መሰለ? የህንፃዎች ላይ የሚንጠባጠብ ጅምሰን እና ይሄ ቆሻሻውን አሁንም እዛ በእንግሊዝኛ ነው የምግባባው፣ አረበኛ አልችልም። እኔ ኮንትራት ይዝና አጸዳቸዋለሁ። የቀን ሰራተኛ ቀጥር በጣም ማንም የማያገኘውን ብር እኔ ያገኛለሁ። ከዛ ወር አልሰራሁም። ምሳ ሰዓት ላይ እዛ ፉልና ለስላሳ ነው በልተን፣ ፉል ስትበላ በጣም ይከብድሃልና ተኝተናል። ተኝተን እኔ እናንተ አሁን እንደምናወራው ቁጭ አለ አጠገቤ። ከዛ ነገረኝ ጌታ አወራኝ። እኔ በሚገባኝ ቋንቋ አሁን እናንተ ልነግርህ ልገልጽ በማልችለው መንገድ ነገረኝ። አውልቄ ልብሱን ትቼ ወጣሁ። እዛ
ምን ነገረ?
ጌታ እንደማገለግል፣ እንደሚፈውሰኝ፣ እንደሚባርከኝ ብዙ ነገሮች ሌሎች ልጆች ሁሉ አሉ። ከዛ ዋናው በቃ ውስጥ የነበረው ነገር ትንሽ ለቀቀኝ ነው አልኩ። አልለቀከኝም፣ ያኔም እዚህ አገለግላለሁ። ጌታ ሆይ እኔ ነኝ እንጂ የለቀቅኩ ከአንተ አልለቀከኝም ማለት ነው አልኩ። ትቼ ወጣሁ። ከዚህ በኋላ ስራ እንደማልሰራ በኋላ ስራውን ለዛ ሌላ ሰው አስረከብኩ። እኔ ሳላቀው ወደ አገልግሎት ገባሁ። ሶስተኛው ወር ላይ አንድ ማታ ማታ ፕሮግራም የሚደረግበት ቦታ አለ። የወሰዱኝ እዛ ግቢ ያሉ ልጆች ናቸው። እዛ ግቢ እኔ ብቻ ነኝ ወንድ ክርስቲያን፣ አብዛኛው ሴት ነው። በእግዚአብሔር ፊት ነው የምናገረው። እኔ ያኔ ሳገለግል በእርግጥ ደስተኛ ሆኜ አይደለም፣ ግን እግዚአብሔር ብዙ ይናገራቸው ነበር። ብዙ ምስክርነት ሰምቻለሁ። እግዚአብሔር አትሂዱ ብሏቸው ከውሃ የተረፉ፣
መልእክት
እያመጣው ከሊቢያ ሄደው ደግሞ ውሃ የገቡ ይመሰክሩልኝ ነበረ። ብዙ እግዚአብሔር ብዙ ስራዎች ይሰራ ነበር ለካ እና አጋንንት መቆም አይችልም። ከዛ ያንን እንጀራ የሚሸጥበት ቤት አለ፣ እኛ ጋር የሚገርም አገልጋይ አለ እና አጋንንት እሱ ጋር መቆም አይችልም። ማነው እሱ? ሲያምጡት ሄድኩ። ያ ሰውዬ እንጀራ እነሱ ቤት ጋገራል። አንተ ከዚህ በኋላ እዚህ ቤት ሐሙስ ሐሙስ ፕሮግራም አለ፣ ምግብህን እዚህ ትበላለህ። እኔ ደግሞ አንዱ የተቸገርኩት ምግብ ነው፣ መኝታ እዚህ ታድራለህ፣ እዚህ እኛ ጋር ሁን አለኝ እና አለሙ ይባላል። እዚያው አለ፣ እዚህ ነው ያለው። ወንበራ ልጅ ነው። እነሱ ጋር ሐሙስ ሐሙስ አገለግላለሁ። ከዛ ውጪ church ያገለግላለሁ። ሐሙስ ሐሙስ ነው ኢጃዛ፣ ለአርብ የሚያርፉት ይመጣሉ። የዛን ከአንድ ወር ወይም ከ2 ወር በኋላ ይሆናል ከዚህ የተጋበዙ አገልጋዮች ነበሩ። እነሱ ጋር አገልጋይ ሳያርፍ አይሄድም እና መጨረሻ ላይ እነዚህ አገልጋዮች በኦሮሞኛ ነበር የሚያገለግሉት ነበረ። ጠሩኝና ና አሉ። አንተ ሰው ኮብልለህ እንደመጣ ጌታ ይናገረኛል። አሁን እሱን አይደለም ማወራክ፣ በደንብ ጽፈህ ያዝ። እኔ አስተምርሃለሁ፣ እኔ እድርሃለሁ፣ እኔ አገልግሎት በሮች እከፍትልሃለሁ፣ ከዛ ዓለማትን አዞርሃለሁ። አራቱን ጻፈና ያዝ፣ ቁጭ በል አለኝ። በ15ኛው ቀን የቤቴል ቴዎሎጂ አለ እዛ መጽሐፍ ቅዱስ ኮሌጅ፣ እነሱ አንድ መጽሐፍ ጨርሰዋል። ተጠራው፣ ማን እንደከፈለ አላውቅም። ጌታ አስተማረኝ ነገሩን ለማስጨረስ። እቺ ባለቤቴ እሷ ከመምጣቷ ከ4 ወር በፊት ነው አዳር ፕሮግራም ላይ ስለ እንደማገባ ጌታ ተናገረኝ። እኔ ደግሞ ተጣልቻለሁ፣ ማግባት ፍላጎቱም እንትኑም የለኝም፣ አልተዘጋጀሁም። ከዛ ሰውየው ይሄንን እንዳልተቀበልኩ ስገባው ማን ያውቃል ያዕቆብ ወንድሙን ሸሽቶ ነው ወደ ላባ ቤት የሄደው። በኋላ ራሔልን ይዞ መጣ። ራሔል ትባላለች ስሟ አለኝ። የለችም ራሔል ትባል እዛኛ church ም የለችም፣ እዛም ሌላም የለችም፣ ከዛ በኋላም የለች፣ እሷ ከመጣች በኋላም የለችም። እዛ በኋላ ውሸታም የለችም አልኩ። ከዛ ደግሞ አንድ ኤርትራዊ አሁን ጣሊያን ይሁን እንግሊዝ ነው ያለችው፣ እሷ ደግሞ ሳትጨምር ሳትቀንስ እዛው አዳር ፕሮግራም ላይ ስለ ጌታ እንደሚድረኝ እንደማገባ ካሳ ይለኛል፣ እክስሃለሁ ነው የሚል ጌታ፣ በሚስት እክሰዋለሁ ይለኛል ጌታ አለች። እና እንዳውም ይህንኑ ጥቅስ ማን ያውቃል ያዕቆብ ወንድሙን ሸሽቶ ነው የሄደው፣ ግን ላባ ቤት ሄዶ ራሔልን ይዞ ተመለሰ። እንደውም ራሔል ነው ስሟ አለችኝ። አሁንም ራሔል የምትባል የለችም። ከ4 ወር በኋላ መጣች። ከራሔል ጋር ስንግባባ የተግባባ ነው። ከ church ከወጣም በኋላ ታክሲ ላይ ማነው ስምሽ ብዬ ነው ሰዎችን የምግባባው እና የምመሰክረውም በስማቸው ተነስቼ ነው የምመሰክርላቸው። እና ያው ራሔል እባላለሁ፣ ስሙን ግን አልወድም፣ የአባቷን ጣዖት ይዛ የመጣች ናት ምናምን ትላ ራሔልማ በጣም ምርጥ የእሱ ዘር ውስጥ የገባች ምናምን ብዬ ጀመርኩላት እና በዚህ ተግባባን። ስለ እውነት እኔ ጸልያለሁ፣ ማነው እሰብካለሁ፣ እሷ ትጸልያለች። በጣም የጸሎት ሰው ናት። ያደገችው ከነ ፓስተር ዮናስ ታነ ታሪኩ ግርስር ከነ ፓስተር መራዊ ጋር ነው እና እኔን እንደውም ትገስጸኛለች፣ እባክህ ምግብ ብላ። በጣም በጾም ጸሎት አሁን እንደምታይ አይደለም፣ በጣም ቀጭን ነኝ፣ ምግብ አልበላም፣ በጾም ጸሎት አሳልፋለሁ። አንዳንድ ጊዜም ደግሞ አላገኝም እና ጨጓራዬ በጣም ያመኛል እና ምግብ መብላት እንዳለብኝ ትመክረኛለች። Best እህቴ ናት። እንዳገባው ልጅ እንደወለድኩ ሚስቴ እንደሞተች አንድም ታሪክ ሳይቀር ነግሬያታለሁ፣ እህቴ ስለሆነች። በኋላ ያው ትምህርቴን
አሁን ያኛውም ነገር አልመጣብህም። ራሔል ስትባል እንኳን እቺ ነች
የለም ምንም ነገር ትዝታውም የለኝ። ከዛ በኋላ ትቼዋለሁ። ከዛ ወደ ማግባት ስመጣ ፓስተርም መከሩኝ። ሌላም ፓስተር አለኝ እዚህ ፓስተር ባህሩ የሚባል በጣም መሰረተ ክርስቶስ የነበረ ፓስተራችን ነው እና ለማግባት ሳስብ የለችም። አራት ሰዎች ይዤ ጽፌ ጌታ ሆይ ማን ላግባ? አሁን ከዚህ በኋላ ማግባት አለብኝ። አንደኛ ብዙ እህቶች ናቸው ያሉት እና ለአገልግሎትም ከሚፈተኑ ማግባት አለብን ብሎ በግልጽ ፓስተሮች ሲመክሩኝ እሺ ብዬ ወደ ማግባት ራሴን ሳዘጋጅ ራሔል የለችም።
ራሔል እህቴ ናት። በቃ ምንም አይነት ነገር አእምሮ ላይ ተሰርዘዋል። እዛ guest house አለ 3 ቀን ይዤ እየጸለሁ እያለ አንድም ዱብ የሚል የለም ውስጤ፣ ምንም ነገር የለም። ከዛ በኋላ ይሄ ድምፅ መጣ። ማን ያውቃል ያዕቆብ ወንድሙን ሸሽቶ ላባ ቤት ሄደው ራሔል እሷ እኔ ሁሉ ነግሪያት አሁን ለሚስት ልጠይቃት ይህን ጠይቄ እሷን በጓደኝነት ከማጣ ቢቀርብኝ ይሻላል አልኩ። እንደገና አሁን ስጸልይ አሁንም ይሄ ድምፅ ታዲያ እኔ ምን አጿጿመኝ ብዬ ሄጄ ምሳዬን በላው። ከዛ ያው ባጭሩ እሷን ጠየኳት። እሷም ትጠብቀው ነበረ። እሷም ጌታ ተናግሯን ነበረ። ስለ እውነት ያው ጌታ እንደተናገረው የሁለተኛው ትንቢት 5 ሳንቲም አላወጣንም። የሰርጉ የሚዘጋጀው ዝግጅት ጊዜም እኛም አልነበርንም። እንዶርማን የሚባል ነው ቦታ ነው። የደህንነት ትምህርት ተማሪ የነበረች ነው ያዘጋጀችው። ሱዳኖች ናቸው። እቃው ምኑም ሁሉ ያዘጋጁት። 22 አይነት ቡፌ ነው።
መኪና ምንድን ነው ያለችኝ እሷ እንደው ሴት ነች ግብዣ ማነው ሰርግ ካልሆነ የምትለው ሰርግ ካልሆነ ብሎ አስቸግር።
አዎ እንደውም ጌታ ስለተናገረኝ 2 ወር ሲቀረው ምን አዘጋጀ ካለችኝ ምን እዘጋጃለሁ? በቃ ልብስ መዘጋጀት ነው። ይሄ ዝም ብሎ ሰፈር ሰርግ ነው አይደለም፣ ትልቅ ሰርግ ነው የምናደርገው። ጌታ እኔ እድርሃለሁ ብሎኛል አልኳት። ስንት ብር አለሽ ስላት የተወሰነ ብር ላኪው አልኳት። በቃ ትምትጨናነቂ ወደ እናትሽ ላኪውና ዝም ብለሽ ቁጭ በይ አልኳት። እስከ 3 ቀን ድረስ የፀጉር ሙያተኛ ናት፣ የቁንጅና እንትን ሙሽራ ትሞሽራለች። 3 ቀን ድረስ ትሰራ ነበር እሷ። አሁን የት እንደተሰረገ አታውቅም እሷ። እኔ ግን ማታ እንዲባርካቸው ናና ባርካቸው ስለተባልኩ ሄጄ ቦታውን አወቅኩ እንጂ 22 አይነት ቡፌ ነው የተዘጋጀው። ሁሉም ቡፌ አንስቶ ነው። በጣም ትልቅ መናፈሻ ነው እንትን ያደረግነው። ለእግዚአብሔር ክብር ነው። ይሄ ምንም አይደለም፣ ግን እግዚአብሔር እንደተናገረው እግዚአብሔር ስላደረገልኝ ነው እንጂ የምመሰክረው ምንም ያወጣነው ነገር የለም። መኪና ቢል ማንኛውም ነገር እግዚአብሔር ዳረን እንደተናገረን ከዛ ከጋብቻ በኋላ ያው እግዚአብሔር ለ2000 በፈረንጆች 2015 ላይ እቅድ ስናቅድ ለ2016 ነገሩን ለማሳጠር እግዚአብሔር አንድ ራእይ በግልጽ አሳየኝ። እኛ እንደ ማንኛውም የስደተኛ መታወቂያ ያለን የካናዳ ወይም የሌላ ሀገር እና እዚህ ቻግኒ እኔ አላውቀውም። ቻግኒ ላይ ወንድ ልጅ እስከ ነፍሱ ውሃ ውስጥ ሲጣላ ያለው እና በጣም የሚዘገንኑ ነገር አያለው። ከዛ አየኸው አለኝ ጌታ፣ እዚህ ሄደህ ወንጌል ሰራለህ አለኝ። እዛ እሺ። ከዛ ለእሷም አልነገርኳት በመጀመሪያ ለ2016 እቅድ ሲያቅዱ መሪዎች አናዳር ላይ ሚሽነሪ እንልካለን። የት? ኢትዮጵያ። ማን ይሄዳል? እኔ። በቃ ከዛ ሌሎቹ አይሄድም አሉ። ደግሞ መንፈሳዊ ዘርፍ በጣም ብዙ ነው የያዝኩት። መንፈሳዊ ዘርፍ ላይ ሳይታወቅ በጣም ብዙ ዘርፉ ልጅ አንዱ እንደውም ፓስተር አሁን ግብጽ ነው ያለው። ይህንን መልእክት ይሰማል ብዬ አስባለሁ። እሱ እኔ እሄዳለሁ እሱ አይሄድም አለ። ወደ 5 ልጆች አሉት። እሱ በፍጹም አይሄድም፣ እኔ እሄዳለሁ። No no አለና ፓስተር እንደውም እኛ ነን ሚሽነሪ መላክ የነበርንበት፣ እሱ እኔ እሄዳለሁ ካለ እኛ መላክ አለ። 2 ወር ቆዩ በክርክር፣ እሱ ይሄዳል አይሄድም። 2 ወር ቆዩ። በዛን ሰዓት ባለቤቴ ነግራ ከሆነ የአስም በሽተኛ ነበረች። በጣም እንደው የመጨረሻው ይሄ እንትኑን ነው የምትጠቀመው፣ ኦክስጅኑን ነው የምትጠቀመው። ከዛ ነገርኳት፣ ጌታ ካለ አለ ነው፣ ስለዚህ ሂድ አለችኝ። ሊሸኙኝ ጨርሰን ተስማምተን ከመሪዎች ጋር አንዷ እኛ ዘማሪ ናት፣ ትንቢት ተናግራ አታውቅም። አሁን ፓስተር ናት፣ ካናዳን ያለችው መሳይ ትባላለች። በጣም ወዳጄ ናት። ባሏም መስፍን ይባላል፣ ፓስተር ነው፣ እዛ ካናዳን ያሉት። የዛን ቀን ሊሸኙኝ መጥተው ስማ አለች፣ ትንቢት ስትናገር አንተ ካልሄድክ በአንተ ምክንያት የሚሞቱ ሰዎች አሉ አለች። ፍጠን ይልሃል ጌታ አለኝ። ሚስቴ በሞትና ሽረት ውስጥ ናት፣ የተሰቃየች ነው የምታድረው። ጌታን ድምፅ ሰጠኝ። እሷም ሂድ አለች። እኔ አልሞትም፣ እንደውም አንተ wonderful የሆነች ሚስት ናት፣ በእውነት ጀግና ናት እና ሂድ አለች። እኔ አልሞትም፣ እዛ በአንተ ምክንያት ሰዎች መሞት የለባቸውም አለችኝ። ከዛ እኔ ሄድኩ። 5 ወር ቆይቼ research ሰርቼ በዛን 5 ሰዎች ጌታ ሰጠኝ። በ5 ወር ውስጥ ለሙሉ ወንጌልና መሰረተ ክርስቶስ አሉ፣ እዛ ለነሱ ሰጥቼ ከ5 ወር በኋላ ከመለስኩ ከዛ ሚስቴን ጠቅሌ ወደ ቻግኒ ገባሁ።
ቻግኒ ላይ የሚከፈለን እንግዲህ ትንሽ ብር ናት፣ 2000 ብር ምናምን ናት የምትለቀው። አንደኛ ሰዎችን ለመድረስ ግንኙነት ለመፍጠር፣ ሁለተኛ ደግሞ አይበቃም ይሄን ብር። ስለዚህ ምን እናድርግ? ስራ እየሰራን ምን እንስራ? ሰልባጅ እንነግድ። እኔ ከሰልባጅ ከአዲስ አበባ እመጣለሁ፣ እዚህ እንነግዳለን ተባባል። ከዛ ወደ ስራ ገባን። ወደዚህ ሰልባጅ ከዚህ ወደዛ ወስዳለሁ። ደግነቱ ከሰዎች ጋር እግዚአብሔር ትልቅ ሞገስ ሰጥቶኛል፣ ግባባለሁ። አንድ ቀን ከንቲባው ጋር ገባሁና ሰላም ነህ እንዴት ነህ አልኩት። አሁን ቀይሯል፣ ደህና ነኝ፣ በጣም ነው የምጸልይልህ፣ ስለዚህ ጸልይልሃለሁ፣ እግዚአብሔር ይረዳሃል፣ አይዞክ ስለው ደነገጠ። አንተ ከየት ነው የመጣኸው አለኝ። እኔ የመጣሁት ከሱዳን እንዲህ አገልጋይ ነኝ። እዛ ደግሞ ከኤምባሲ ደብዳቤ ይዤ መጥቻለሁ። ከኤምባሲዎች ጋር እንደዚህ እና አይነት ስራ እንሰራለን። ስለዚህ ከጎንህ አለሁልህ፣ ጸልይልሃለሁ፣ እግዚአብሔር ይረዳሃል። ስለዚህ ላበረታታ ነው የመጣሁት ስለው በጣም ደስ አለው። ሄድኩ። በሌላ ቀን መጣሁና በጣም ትሪት አደረገኝ፣ ተቀበለኝና ምን ልርዳህ አለኝ። መታወቂያ ቀበሌ አልሰጥህ አሉኝ። ይኸው መሸኛ ግን ይዤ መጥቻለሁ። እዛው ቁጭ እንዳለበት ደወለና መሐመድ ይባላል። እኒህ እንዲህ አይነት ሰው መጥቷል፣ ለምንድን መታወቂያ አልሰጣችሁ ሲለው አይ ስላላወቅን ነው። አይ መታወቂያማ ስጡት፣ ሚስቱም አለች ስጡት ተባለ። መታወቂያ ተሰጠኝ። ከዛ መታወቂያ ይዤ ደግሞ መዘጋጃ ሄጄ ጠየቅኩ። ቦታ እንዲሰጥ የተደረገ የገበያ ማዕከል ሰኞ፣ ሐሙስ፣ ቅዳሜ ነው ገበያ። ቁልፍ ቦታ ሰጡን። እዛ ቦታ ላይ ስልባችን ሰኞ፣ ሐሙስ፣ ቅዳሜ እንሰራለን። ሌላ ጊዜ ከተማውን እየዞርን እንጸለያለን። ከተማውን እየዞርን እንመሰክራለን። በጣም እየዞርን እየዞርን ይሄ የተረጨ ደም ጌታ ያሳየናል። እኛ ደግሞ ውሃ ላይ እንጸልይና የኢየሱስ ደም ነው ብለን እየዞርን እንረጫለን። በጣም የጭፈራ ቤት ነው፣ የሽሻ ቤት ነው፣ የጫት ቤት ነው። ከተማዋ አይደለም እንደው መንፈሱ ራሱ በጣም የሚከብድ ነው። እኛ እየዞርን እንጸልያለን። ከዛ እሑድ እሑድ ሙሉ ወንጌል እናመልካለን። አስራታችን እናስቀምጣለን። ልክ ስድስተኛ ወር ላይ አምስት ሰው አስጠምቄ አራት ልጆች back ያደረኩትን ሌሎች ደግሞ ከኔ ጋር አብረው ያሉ 12 ሰው ይዤ በስድስተኛ ወር church plant አደረኩ። እስከ 6 ወር ድረስ ደግሞ አስራታችንን እናስቀምጥ ነበረ። 7006 ብር በዳሽን ባንክ ያስቀምጥነውን አብረው ላሉ አስረከብን። ይሄ ብር አለ፣ ይሄ አስራታችን ነው። ከዛ በዛ ባስቀመጥነው ብር ወንበራችንን ተከራየን፣ ማነው ገዛን፣ ቤት ተከራየን። በስድስተኛው ወር church ከፈትን። እኛ ማነው ተከል። ከዛ ቀጠል። ከዛ ቀን ጀምሮ ጦርነቱ ጀመረ። ከዛ በፊት ምንም አይነት ጦርነት አልነበረም።
ኃይለኛ በጣም ጥሩ። ግን ምንድን ነው ጦርነቱ? አሁን ሰዓቱ ስላለቀ የግድ በሚቀጥለው ፕሮግራም መቀጠል አለብን። ምክንያቱም ጀምረን እንዳንጨርሰን ጦርነቱ ጀመረን ያልከን ያው ክርስትና ጦርነት ነው፣ ያለማያቋርጥ ጦርነት
የማያቋርጥ ጦርነት ነው።
ተይዞ ገሃነም እስኪጣል ድረስ ጦርነቱ ይቀጥላል።
ጦርነቱ ይቀጥላል።
እና ምንድን ነው ያጋጠመህ ነገር ትነግረናለህ።
ከዛ
ሳምንት ቀጠሮ እንያዝ።
እሺ።
ተመልካቾቻችን የዛሬው እንግዲህ ታሪኩ ሳያልቅ ሰዓታችን አለቀ። ግን ያው ተመልሶ መጥቶ እንደገና ይቀጥልናል። ሳምንት ጠብቃችሁ እንድትከታተሉ አደራ እላችኋለሁ። ለማንኛውም ጻፉልን፣ እንደዚሁም ደግሞ መልእክታችሁን በዩቲዩብ ላይ አስቀምጡልን። በኢቫንጀሊካል ቴሌቪዥን አየር ላይ የምትከታተሉ እንደዚሁም በዩቲዩብ አድራሻችን CMN TV ኢትዮጵያ ብላችሁ ገብታችሁ የባለቤቱንም ታሪክ ማየት ትችላላችሁ። ለሌሎች ማጋሩት። እንግዲህ እግዚአብሔር ድንቅ የሚሰራ አምላክ ነው። ብዙዎችን ከጨለማ የሚያወጣ አምላክ ነው። አሁንም እዚህ ውስጥ ያላችሁ ተስፋ የቆረጣችሁ እግዚአብሔር አይወደንም እንደዚህ አይነት ስራ ስለምንሰራ እኛ በእግዚአብሔር ፊት አንታይም ያላችሁ ያው እግዚአብሔር ምስክሮችን እያመጣ እያሳየን እኛ ሁላችን ከዛ ውስጥ የወጣን እግዚአብሔር ሁሉንም ሰው ይወዳል። ወስናችሁ ነው። እግዚአብሔር ደግሞ ተአምራትን በህይወታችሁ ያደርጋል። ማንኛውም ሳምንት በቀጣይ ክፍል እንገናኛለን። እስከዛ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን።